የኔ ቆንጆ ደህና ነሽ? ምንም አላደረጉሽም። በጣም ደስ ብሎኛል ስለመጣሽ።
ባሩ ጊዜ ነው ወደዚህ የመጣሁት።
እኔም እኮ ገርሞኛል። አለልኝ ከእናንተ ጋር ነበር? አዎ።
እርስ በእርሳቸው መጣላታቸው አይቀርም።
ቆይ አታውቅም ብለህ ነው እንዴ? ግን ይህን ሁሉ ነገር ያደረጉት ፍቅርና ቤዛ ናቸው።
ቆይ ይህቺ ፍቅር መቼ ነው አርፋ የምትቀመጠው?
ፍቅር መጣች?
አዎ እዛ ነች።
ሮማኒ፣ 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 በማታውቂው ሀገር ጥዬሽ ሄድኩኝ። ይቅር በይኝ።
አንተ ምን አጠፋሽ?
ሮማኒ፣ አሁን ግን ደህና ነሽ?
መጣሽ በጣም ደስ ብሎኛል።
አደይ ነይ በያት።
እሺ አደይ፣ በቃ እደውልልሻለሁ።
ደስ ስላለሽ በጣም ነው ደስ ያለኝ።
አዎ ይላይ ደስ ብሎኛል። አደይ መታለች።
ለምንድን ነው የማላገባው? እማዬ፣ እኔ እናንተ ፍላጎት ምንም እየገባኝ አይደለም። አንዴ አግባ አንዴ አታግባ። ቆይ ምንድን ነው ፍላጎታችሁ? ቆይ እንዴት አልናደድም?
ከሆስፒታል ወጥተው ወደ ቤት ሲመለሱ አለልኝ መንገድ ላይ አግኝቷቸው ነበረ። ታዲያ አቶ አለልኝ ወደ ሀሰቡት ወደ ገጠር ይዟቸው ለመሄድ ሲሞክሩ አደይም አቶ አለልኝን አደይ አርፈ ተቀመጥ፣ ራቅ ከኛ በማለት ተኛ ራቅ በማለት እኛ ራቅ በማለት አስጠነቀቀችው። ነገር ግን አቶ አለልኝ ኧረ እባክሽ ብሎም ሮማንን ሊያንቃት ሲል ደመቀም ከርቀት ሲመለከቱ አቶ አለልኝን እና አደይን እንዳስቆሟቸው ታዲያ በሩጫ መጥተው አቶ አለልኝን ጥርቅም አድርገው ይዘው ወደ ቤታቸው ይዘውት ሄደው እዛው አስረው ያግዙታል። አቶ አለልኝ ደመቀም አቶ አለልኝን ምን ያህል ጨካኝና ይህን ድርጊት ለምን እንደዚህ እንደሚያደርግ ሲጠይቀውም በዛውም ደግሞ ደህና አድርጎ እያሸ ነበረ። አቶ አለልኝ ታዲያ እኔ ምንም አላረኩም የግድ ይዤ መሄድ ስላለብኝ ነው በማለትም ራሱን ለመከላከል ቢሞክርም ደመቀ እንቅ አድርጎ እያሸው ነበር። ደመቀም አርፈህ ታልተቀመጥህ ይህን ሁሉ ላደረግከው ዋጋ እንደምትከፍልና እንደሚገድለውም ያስጠነቅቀዋል። አቶ አለልኝም ወድጄ አይደለም ወደዚህ ስራ የገባሁት ሲሉ ችግራቸውንም ለደመቀ ይናገራሉ። ደመቀ ግን ሊሰማቸው አልቻለም። ምክንያቱም ገጠር አላስኖር ብሎ እዛ ከቀዬ መኖር ሳንችል እዚህ ከተማ ስንመጣ ደግሞ ምን ፈልጌ ነው ከኛ ራቅ፣ ህይወትህን ኑር እያለ የሰው ጥገኛም እንደሆነ ችግራቸውም ደግሞ የአደይ አባት ጥገኛ አድርጎ እንደሚያዘው ይናገራል። እንደፈለጉም እያዘዙ የሚያኖሩት ስለሆነ ድርጊቱንም ለመፈጸም እንደተገደደ ለደመቀና ለንጉሱ ይናገራል። ታዲያ ደመቀ አሁን ወደ ገጠር ትመለሳለህ ብሎም ያስገድደዋል። አቶ አለ ሮማንን ማሳሊዝ እንዴት አድርጌ ነው ገጠር የሚሄደው? እኔ ይገድሉኛል፣ እኔንም ይዤ ካልሄድኩኝ ያለውንም ገንዘብ ያለችውንም መሬት ሸጦ አደይንና ሮማንን ለመውሰድ ያደረገውን ሁሉ ይናገራል። አቶ ጫኔም መሬቱን ያለውን ሸጦ ሮማንን ለማግኘት ሲል እንደላከው ይናገራል። ታዲያ ለፍቅርና ለቤዛ ብዙ ገንዘብ እንደሰጣቸው ባዶ እጁንም እንደማይመለስ ይናገራል። ታዲያ ደመቀም ማስጠንቀቂያ ይሰጠዋል። ይህን ነገር የማታደርግ ከሆነ ወየውልህ ከኔ ጋ ነው የመጨረሻ እንደሚገለውም ያስጠነቅቅና ይልከዋል። ይፈታውና ይልክ ነገር ግን አሹ ሮማንን ከዚህ ተኝና ጠብቂኝ መጣው በማለት የለበሰውን ልብስ አልብሷት እንደተኛች ይወጣል። ወዲያውኑም ግን አቶ አለልኝ ይገባና ሮማንን እንቅ ያደርጋታል። እዛው እተኛች። ወደ ገጠር እንዲመለስ በማስጠንቀቂያ የተነገረው አለልኝ አሁን ግን ሮማን ካለችበት ክፍል ሄዶ አንቋታል። ሰላም ጤና ይስጥልኝ ክቡራንና ክቡራን የቻናል ቤተሰቦች ሰላማችሁ ብዝት ብዝዝት ይበል። በዓለም ዳርቻ ያላችሁ በሞላ ይሄ ቻናሌን like እና subscribe እንዲሁም share በማድረግ አበረታቱኝ እያልኩኝ በአክብሮት ጠይቃለሁ። በያላችሁበት ሰላም ሁኑልኝ።
ሰራተኛዋ አደይ ክፍል 87ን እናያለን። በባለፈው ክፍል አደይንና ሮማንን አሳልፋ የሰጠችው ፍቅርና ቤዛ ከታወቁ በኋላ አሹ ፍቅርን እያሯሯጠ አቶ አለልኝም ሮማንንና አደይ ካሰቡበት ቦታ ለመውሰድ ዝግጅት ላይ ነበር። አደይም ታዲያ ያን ሁሉ ነገር ታደረክ በኋላ አሁንም እዚህ እኛ ጋር ለምን መጣህ ብላም እየተናገረችው ነበር። ደመቀና ንጉሱም በመሮጥ እየመጡና ያስጥሏቸዋል። ሮማንና አደይም ተያይዘው ወደ ቤት ይሄዳሉ። በሆዷ ያለውም ጽንስ ስለወረደባት በጣም አዝና ተክዛ እያለቀሰች ልጄን እንኳን መከላከል ያልቻልኩ ፍጡር ነኝ፣ ታዲያ በዚህ በህይወት መኖር እኔ ምን ያስፈልጋል እያለች ሮማንም በጣም ተበሳጭታና እያለቀሰች ነበረ። አደይም ሁሉም የፈጣሪ ፍቃድ ነው የሚሆነው፣ ስለዚህ አሁን ምንም አትናደጂና አይክፋሽ፣ ጠንካራ መሆን አለብሽ በማለትም አበረታታል። ሁሉም ለበጎ ነው በማለትም እያጽናናቸው አቶ አለልኝንም ማገቻው ቤት ወስደው እያሰቃዩና እያንገላቱት ደመቀና ንጉስ አቶ አለልኝም እባካችሁ ተውኝ፣ እኔ በዛ ያለ ገንዘብ ለቤዛና ለፍቅር እንደሰጧቸውም ይናገራሉ። ይኸው ኪሳራ ላይ ወደቅኩ። ታዲያ ካደይና ከሩማ እያስጠነቀቃቸው ነበረ ደመቀ። ቢሆንም ግን ያን ሁሉ ገንዘብ መሬቱን ሸጦ እኮ ነው የሰጠኝ፣ እንዴትስ ይሆናል? ብቻዬንስ እንዴት እሄዳለሁ ብለህ ነው በማለትም ለደመቀ ይነግራል። እንደዛ ታቅፌ እንዳላሳደግኩህ በእኔ ላይ ትጨክናለህ ደመቀን እያለ የለምኑትም አንጀት ለመብላትም ሞክረው ነበረ። ደመቀ ግን ከልጅነቱ ጀምሮ ጨካኝ፣ ክፉና አረመኔ ሰው እንደሆነ እየነገረው ነበረ። የአባቱም ሞት ምክንያት የሆነው አቶ አለልኝ እንደነበርም ይነግረዋል። ታዲያ ለዚህ ሁሉ ድርጊት የአደይ አባት ከጀርባው እንዳለና በእሳቸውም ስር ቁጥጥር እንደሆነ እሳቸው አድርግ ያሉትን እንደ ይፈጽመው እንደነበርም ይናገራል። ደመቀና ንጉሴም አሁን ወደ አገርህ ትሄዳለህ ወይስ አትሄድም በማለት ከወደዛና ከወዲህ እያንጋጫቸውና እያንገላታ አቶ አለልኝ ግን አንድ ያሳሰባቸው ነገር አለ። ሮማንን ነፍሰ ጡር እንደነበረችና ሲያንገላቷት ጽንሱ እንደወረደ ይነግሩት። እኔ ምክንያቱም ጽንሱ መውረዱን ከሰማ ምንም መግቢያ የለኝም እያለ እየፈራ ነበር ስለሚከተለው ነው። ደመቀም በጽንሱ መውረድ በጣም ይደናገጥና ጭራሽ ጽንሱ ልጇን አሳጥተሃታል በማለት አንተማ ነፍስ አጥፊ ነህ በማለትም አቶ አለልኝን እያንገላታውና ወደዛና ወዲህ እያጋጨው ነው። ታዲያ እዛው ማገቻ ቤት እንዳሉ ቀበጧ ወይም የንጉስ ፍቅረኛ ትመጣ ቤታችሁንም አሳዩኝ በማለት ስለጠየቀቻቸው ወደዛ ቤት ይዘዋት ይመጣሉ። ታዲያ ቀበጧ ምን አድርጎ ነው ልቀቀው በማለትም ይሄማ የልጅ ነፍሰ ገዳይ ነው በማለት ፍጹም አልለቀውም በማለት ደመቀም አቶ አለለኝም ያንተ ልጅ ነው ወይ በማለት እያጣሩ እየሞከሩ ነበረ። በማይመለከት ጉዳይ አትጠይቀኝ ብሎም ደመቀ ይመልስ። አጧም የልጅህ ነፍሰ ገዳይ ከሆነ ለምን ወደ ሸቢ ቤት አትወስደውም በማለት ነፍስ አጥፍቶም የምን ምረት ነው ወደ ሀገሩ እንዲመለስ ነው እኔ የምፈልገው በማለትም ሸቤም ቢገባ መቼ እንደሚመለስ አላውቅም። በዚህ ሁኔታም ቃል ያስገቡና ከአደይ አጠገብም ሆነ ከሮማን አጠገብ እንዳይደርስ አስጠንቅቆ ይፈተዋል። ነገር ግን አቷልልኝ ሮማንን ፍለጋ ተያይዞታል። ፍቅር በሰራችው ድርጊትና በሰራችው ነገር ተነ ዴቭ አይን ለመሰወር እየተሽሎከለከች ትገኛለች። ወደነ ኤላ ቤትን በመሄድ አሹ ካገኘኝ አይምረኝም፣ እባክሽን እዚህ ልቆይ በማለት ብላም እየለመነች ነበረ። ታዲያ ሊሊ እዛ ቤት እንድትቆይ ሆነ እንድትቀመጥ ፈቃደኛ አልነበረችም። በመጣሽበት መንገድ ተመለሽ ብላታለች። ኤላም ንግስቷ ካለች አለች ነው፣ ስለዚህ እዚህ ቤት መቀመጥ አይቻልም ማለት ነው ብሎም ይነግራታል። ዴቭም ከነ ኤላ ቤት ቆይታ በኋላ ወደ ቤት ሲመለስ አደይና ሮማንን በር ላይ ያገኛል። ዴቭም በጣም ደስተኛና በጣም ተደስቶ ስለመጣሽም ደስ ብሎኛል ብሎ አደይንም እቅፍ አድርጎ በጣም በደስታ ይገልጽ። ደመቀም በበኩሉ ስለ አደይና ስለ ሩማን እያሰበ እየተጨነቀ እህቶች እዚህ ከሌሉ፣ አሹም በበኩሉ በጣም በመጨነቅና በመተገስ ላይ ሆኖ እህቶችን አጥቼ ምንድነው የምሆነው? እዚህስ እንዴት ነው የምቀመጠው? ነው ወደ ሀገሬስ እንዴት ብዬ ነው የምመለሰው እህቶችን አጥቼ በማለት እያሰበ ነበር። እያሰበ እያለ አደይና ሩማን እንደተገኙም ይነገራል። ወዲያውንም በደስታ እየዘለለና በደስታ ተመስገን አምላኬ እያለ ሳለ ወዲያውም ይገጣጠማሉ። ሩማንም አሹን እንዳየችው ስቅስቅ ብላ ታለቅሳለች። ልጄ ልጄም ብላ ስለ ጽንሷ ስለወረደውም በጣም እያነባች ነበር። ወደ እነ ፍቅር ቤትም ገብተው የተወሰነ ሰዓት እዛው ቁጭ ብለው አረፍ ብለው ተቆዩም በኋላ ወደ ቤታችን እንመለስ በማለት ተነስተውን ጉዞ ይጀምራሉ። አሹና ሮማንም ሊዲያም አብሬያችሁ ልሄድ በማለት አሹን ፍቃድ ትጠይቃለች። ቸው ለመሄድ ስትጠይቃቸውም ቤታችን ጠባብ ስለሆነች አይመችሽም፣ አንቺ ቅሪ በማለት ይነግራታል። ያው እነሱም እንደተለመደው ሩማንን ሊንከባከባትና እዛው በትንሽ ጎጃቸው ለመኖር ይወስናሉ። ሩማንም ልጇን በማጣቷ ከፍተኛ የሆነ ሐዘን እየተሰማት ነው ያለው። ይህንንም ላሹ እየነገረች ነበረ። አሹ በሆነው ነገር ፈጣሪ የፈቀደው ነውና አይዞሽ፣ አትጨናነቂ፣ ምንም ማድረግ አንችልም በማለት እያበረታታትና እያጠናከራት ነበረ። በዚህ በኋላ እያዝናናት ከቆየ በኋላ እሱንም እንደተደገፈች እንቅልፍ ይይዛታል። ታዲያ ወደዛውንም ደመቀ ወደ ቤታቸው ይከሰታል። ረበሽኳችሁ አደለ? በጣም ይቅርታ ብሎም ይቅርታ ይጠይቃል ደመቀ። ደመቀም በበኩሉ ስለ ልጇ እየተጨነቀችና እያሰበች መኖር እንደሌለባት ምክር እየመከራት ነበር ሩማን። ታዲያ በዚህ ሁኔታ ሳለም ካደይና ከሩማን እንዳይደርስ ያስጠነቀቁት አለልኝ። ከአሁን በኋላም ዘና ብላችሁ መኖር ትችላለህ፣ አንተም ሆነ ሩማንም ከዚህ መውጣትና መንቀሳቀስ እንደምትችል ደመቀ ይነግራቸዋል። አደይም ይህንን ሴራና ተንኮል ያቀነባበረችው ፍቅር መሆኗን ስታውቅ በጣም ትናደድና ከተቀመጠችበት ትነሳና እመኑኝ አለቃትም አሁንስ በቃ ብላ ተነስታ ወደ ፍቅር ክፍል ታመራለች። ይህን ታዲያ የተናገረችው ሊዲያ ነበረች። ወንድሟ ዴቭም ይሄ ለምንድን ነው እንደዚህ አይነት ስራ የምትሰሪው ሊዲ በማለት እህቱን ይቆጣል። አደይም ፍቅርን እንደምትቀበላት ቆርጣ ተነስታለች። ሮማንም በጣም እየተማረረች የኔ መኖር ምንድነው ትርጉሙ? ልጄን አጥቼ መኖሩ ምንድነው? እያለች በጭንቀትና በሀዘን ብዙ ነገሮችንም በተስፋ እንደቆረጠች ትናገራለች። ካጠገቧ ያለው አሹም ህመሟንምና የከፋትን እየተጋራድ ካጠገቧ ሆኖ እየተንከባከባት ይገኛል። በዛም ሁኔታ ውስጥ እያለች እንደ ሕፃን ልጅ እያባበለ አስተኝቷት የለበሰውንም ከላዋ ላይ አለብሷት ወደ ውጭ ይወጣል። ነገር ግን ይህን አጋጣሚ አቶ አለልኝ በደንብ ተጠቅመው ሲያጠኑና ሲከታተሉ ከቆዩ በኋላ ደግሞም የጠቆመው ሰው ቤቱንም እንኳን አያውቀውም ነበረ። በትክክለኛ ቤቱን የጠቆመው ሰው ሊኖር ይችላል። ሩማን በተኛችበትም ወደ ክፍሉ ውስጥ ዘው ብሎ ገብቷል። ሩማንም እየተገለባበጠች ሀገር ሰላም ብላ እንቅልፏን ለሽ ብላ በተኛችበት ከአንድ ጎኗ ወደ አንድ ጎኗ እየተገለባበጠች ሳለም አይኗንም ስትገልጥ አቶ አለልኝ ቆሞ ታየዋለች። አቶ አለልኝ በማለትም ስትመለከተው ወዲያውም ይዘልና አቶ አለልኝ ጉሮሮዋን ያንቃታል። በም ሳይዝ ወደ ሀገሩ እንደማይመለስ እየተናገረ ነበር። ያለውና የተናገረው ተሳክቶለት ሩማንን ይዞ ለመሄድ ችሏል። ካልሆነ ግን እንደወጣው እዚሁ ቀራታለሁ እንጂ ሩማንንማ ሳልይዝ ለጫኔ ሳላስረክብ ወደ ክፍለ ሀገር እንደማይገባ ሲዝት ነበረ። ምክንያቱም ከዛም ከገጠር ያለውን ችግር እያሰበ በእልህና በንዴት እያሰበ እየተጓዘ ይገኛል። በተለይ አቶ አለልኝ ደመቀና ንጉሱ እንደዛ አድርገው ሲያንገላታቸውና የዛ እልህም ስለተጋቡ የግዴታ ሮማንን እየተከታተሏት ስለነበረ ይዘዋት ይሄዱ ይሆን ወደ ገጠር? ይሳካላቸው ሲሆን? የዛሬው ቪዲዮ በዚህ አብቅቷል። መልካም ቆይታ ይሁንላችሁ። ቪዲዮንም ስለምታዩልኝ ወገኖቼ ከልብ ነው የማመሰግነው። እንዲሁም like፣ subscribe፣ share እንዲሁም አትርሱኝ እያልኩኝ bye።